ኃጢአተኛው ድንኳን ቅዱሱ ቆሟል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ኃጢአተኛው ድንኳን ቅዱሱ ቆሟል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ይህስ እንደምንድን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። አሮንንና ሆርን ከተማውን አስጠብቆ ኢትትዋክሁ፣ ምንም ምን ቢነሳባችሁ ግርግር አትበሉ፣ አትረበሹ ብሎ አስጠንቅቆ ኢያሱን አስከትሎ ወደ ደብረ ሲና ወጣ። እሱን ከእግረ ደብር ትቶ እሱ ከላይ ወጥቷል። ሰባት የእሳት መጋረጃ ተጋርዶ አግኝቷል። ስድስቱን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 34ቱን ቀን 570 ሲነጋገረው ሰንብቷል። ስድስቱን ቀን ደግሞ በልቡናው ሲስልበት ሰንብቷል። ይህ 40 ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከግብፅ ያወጣን ሙሴ የሆነውን ነገር አናውቅም። ተመልሶ ወደ ግብፅ ሲሄድ ኤርትራ አስጥማው እንደሆነ፣ ወደ አማቱ ሀገር ወደ ምድያም ሄዶም እንደሆነ፣ አመሌ አመሌ ሲልም በደብረ ሲና ያያት እሳት አቃጥላው እንደሆነ የሆነውን ነገር አናውቅም። ስለዚህ በፊት በፊታችን የሚሄዱልንን ጠላቶቻችን የሚያጠፉልንን ጣዖታትን ስራልን አሉት። አሮንም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል፣ ባደርገው ደግሞ ፈጣሪ ይጣላኛል። ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ትውልድ እስከ ነሳልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ምሕረተ እስከ 1000 ትውልድ እንዲል። በዚህ ምክንያት ተጨንቆ ሳለ እንግዲያውስ ከግብፅ ያወጣችሁትን ጌጣችሁን አምጡ አላቸው። አሁን አሮን እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸውና ነገ ዛሬ ሲሉ ወንድሜ ሙሴ ይመጣልኛል እኔም ከጸብ እድናለሁ ብሎ ነው። ያዳቆነ ሰይጣን ሳያቀስ አይቀርም እንዲሉ ሰይጣን አነሳስቷቸዋልና ወንዶቹም ሴቶቹም ከየትም ብለው ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዶቹም በአንድ ጉድጓድ የሴቶቹም በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ እሳት በላብኝ ለማለት ነበር። ሰይጣን በምትሃት ሁለት እጆች አስመስሎ አወጣቸው። እነሱም ያን ተቀብለው ይወድቁ ይነሱ፣ ይዘፍኑ ያጨበጭቡ ጀመር። ጌታ ሙሴን አበሱኒ ሕዝብከ ወአሮን እሁከ፣ ወንድምህ አሮንና ሕዝብህ በደሉኝ አለው። በዚህን ጊዜ ጸብ ተጀምሯል። ሕዝቤ ይላቸው የነበረ ሕዝብህ አለ። አባት ልጁን ልጄ ልጄ ሲለው ኖሮ በተጣላው ጊዜ ሚስቱን ልጅሽ እንዲህ አደረገኝ እንደሚለው ኅድገኒ ጥስዮሙ በመዓትየ ለእሉ ሕዝብ ወእሰይመከ በውስተ ሕዝብ ክቡድ። ሙሴ እነዚህን ሕዝብ ተወኝ ላጥፋቸው፣ አንተን በብዙ ሕዝብ እሾምሃለሁ አለው። እምጥስዮሙ ለእሉ ሕዝብ ጠሰየኒ መጽሐፈ ሕይወትከ ዘጸሐፍከኒ። አቤቱ ፈጣሪ እነዚህንስ ከምታጠፋቸው እኔን ከባለሟልነትህ አውጣኝ፣ ከሕይወት መዝገብህ ፋቀኝ አለው። እንከሰ አፍጥን ወሪደ ወሪደከ ኮንን፣ እንግዲያውስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ስራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ኢያሱን አስከትሎ ከእግረ ደብር ሲሄድ ከከተማው በር ሲደርሱ ምንተ እሰምዕ ድምፀ ጸባኢት እለ ይትሄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አይተው በጠላትነት ተነስተውባቸዋል መሰለኝ አለው። ሙሴም አኮ ድምፀ ጸባኢት እለ ይትሄየሉ ለቀትል አላ ድምፀ ፋሕሉ ለወይን፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እንዳይመስልህ፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀበጣጥራሉ እንጂ አለው። ጣዖት አቁመው የጣዖት ዘፈን ይዘፍናሉ ሲል ነው።
ቢደርስ ጣዖቱን አቁመው መስዋዕተ ጣዖቱን ሰውተው ተረፈ መስዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወልቀው ወድቀው ተሰበሩ። ዛሬ ከቄሱ ከዲያቆን እጅ ጻሕል ጽዋው ወልቆ ወድቆ እንደሚሰበር አንድም ተበሳጭቶ በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰበረ። ያንን ከውሃ ይዞ ወርዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያለበት ከግንባሩ ከከንፈሩ እንደ ለምጽ እየተቀሰመ እየተቀለመ ተገኝቷል። ያን ምልክት አድርጎ ሌዋውያኑን በጠባብ በር አስከብቦ አባት ለልጅ ልጅ ለአባት እንዳይራራ ብሎ 3000 ሕዝብ አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። ሙሴ በተሰበሩት አዘነ። ሙሴ አዘንክ አለው። አዎን አለው። ቀር ከመቀዳሚ እንደ ቀድሞ አድርገህ ቅረጽ አለው። እንደ ቀድሞ አድርጎ ቢቀርጽ ቃሉ በግብር አምላካዊ ተጽፎ ተገኝቷል። ይህ ምሳሌ ነው። ጌታ የሰጠው የአዳም ሁለት መሆናቸው የነፍስ የስጋው፣ እነዚያ በጣዖት ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የስጋዋ ቃሉ በግብረ አምላካዊ ተጽፎ እንደተገኘ ዋሂድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በስጋ በማኅፀኗ ተቀርጿልና ይህቺ የሙሴ ጽላት አራት ማዕዘን እንደሆነች እመቤታችንም በአራቱ ማዕዘን ዓለም ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና አንድም በዚያች አምልኮት እንደጸና በእመቤታችንም አምልኮት ጸንቷልና። ሙሴ ማለት እጓለማይ ማለት ነው። ተርሙት ወለተ ፈርዖን ሙሴ ብለዋለች፣ ከውሃ አገኘሁት ስትል ነው። ትውልዱ ነገዱ ከነገደ ይሁዳ።
ዕፀ ጳጦስ ዘሲና።
ሙሴ በሲና ተራራ ያያት ዕፀ ጳጦስ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ነበልባል ከሐመልማል ሐመልማል ከነበልባል ተዋሂዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አይቷል። ወቀርበ ይጠይቆ ይላል። ይህንንስ ቀርበው ሊረዱት ይገባል ብሎ በጎቹን ከፈረሰ ግንብ አስገብቶ ዘግቶባቸው ይሄዳል። ለጊዜው የሰው ገንዘቦች ናቸውና ተበትነው እንዳይጠፉበት ነው። ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሆናችሁ ሂዱ ሲል ነው። ኢትፈራ ቢሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር ወየዐጽድ እንዲል። አንድም የመናንያን ምናኔ በሄዳችሁ ጊዜ ገንዘባችሁን ሸጣችሁ ለነዳያን መጽውታችሁ ሂዱ ለማለት ነው። ሙሴ በሄደም ጊዜ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ የምትሄድባት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ስርዓት ሲያስተምረው ነው። ስንኳን ከሰማያዊ ንጉሥ ሲሄዱ ከምድራዊ ንጉሥ ቤት ሲሄዱ ጫማ አውልቆ ልብስን ታጥቆ አደግድጎ መሄድ እንዲገባ ለማጠየቅ። አንድም ደብረ ሲና የቤተ እግዚአብሔር ምሳሌ ናት። ወደ ቤተ ክርስቲያን ሲሄዱ ጫማ አውልቆ ልብስ ታጥቆ አደግድጎ መሄድ እንዲገባ ለማጠየቅ። ሲን የሚባል እንጨት ስለበቀለባት ሲና ተብላለች።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ልብስ ውስጥ ያለች ጸናጽለ ወርቅ አንቺ ነሽ። መካነ ጸሎት፣ መካነ ምጽዋት፣ መካነ ተግሳጽ አለ። ጌታ ሙሴን ወንድምህ አሮን ድምፅ ያላት ልብስ ለብሶ ማዕጠንተ ወርቅ ይዞ እየወጣ እየገባ ይጠንላቸው፣ እነሱም አሮን ይህን ጊዜ ወጣ ይህን ጊዜ ገባ እያሉ ይጸልዩ ብሎታል። ድምፁን ሲሰሙ ደዌው፣ አባሩ፣ ቸነፈሩ እንዲርቅላቸው ነው። ሙሴም 12ቱ ነገደ እስራኤል በየነገዳቸው የተጻፉባቸው እንደ ዕንቁ ፈርጥ ያለ በፊቱ 6 በኋላው 6 በድምሩ 12 ሻኩራዎች ያሏት ልብስ አሰርቶ አሮንን አልብሶታል። ሲሄድ ሿ ሿ ትላለች። ሕዝቡም ድምጿን እየሰሙ አሁን ለማዕጠንት አሁን ለመስዋዕት ገባ እያሉ ለጸሎት የሚተጉ ሆነዋል። ይኸውም ምሳሌ ነው። ልብስ የእመቤታችን፣ 12ቱ አዕናቅ የ12ቱ ሐዋርያት፣ እነዚያ ድምፅ ማሰማታቸው ሐዋርያትም ወላዲተ አምላክ እመብርሃን እመብዙሃን እያሉ የማስተማራቸው ምሳሌ። አንድም ሻኩራ የንጹሐን አበው ከዚያ በሚሰማው ድምፅ በሽታዎች እንደሚርቁ ከእመቤታችን በተወለደው ጌታ ፍዳ፣ መርገም፣ ኩነኔ የመራቃቸው ምሳሌ ነው። አንድም ልብስ የእመቤታችን ምሳሌ፣ ጸናጽል ጌታችን ከእርሷ የነሳው ሥጋ ምሳሌ፣ ድምፁ የአብ አካላዊ ቃል ምሳሌ ነው። አሮን ማለት ደብር ደብራዊ መደብር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወአዲ በትር እንተ ሰረጸት ወጸገየት ወፈረየት።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር አንቺ ነሽ። ይህስ እንደምንድን ነው ቢሉ መሳፍንቱ ደቂቀ ሮቤ በሙሴ ላይ፣ ካህናቱ ደቂቀ ቆሬ በአሮን ላይ በጠላትነት ተነሱባቸው። እንዴት የአንድ ሰው ልጆች ክህነትን ከምስፍና ጋር አንድ አድርገው ይዘው ይገዙናል ብለው ከካህናት ፈሊጥ አይታጣምና አንድ ጊዜ ስንነሳባቸው ለሕዝቡ የምቀኝነት ይመስላቸዋል። ዛሬ እኛ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ኋላ ደግሞ እናንተ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ሄደው ሙሴን ምን ነው እኛን አባታችን ሌዊ አይወልደንም? ሹመትስ አይገባንም? ሹመት በተርታ ሥጋ በገበታ ነው። የአሮንን ክህነት አሰጠን አሉት። ምነዋ አባታችሁ ሌዊም ይወልዳችኋል፣ ሹመቱም ይገባችኋል። አሮን ግን የተሾመው ከእግዚአብሔር አግኝቶ ነው። እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ ነው ብለው ጽና አሰርተው ልብሰ ተክህኖ አሰፍተው 250 ያህል ሆነው ገብተው ሲያጥኑ ጢሰ ቅታሬው ወጥቶ ልብሰ ተክህኖውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ጋር ሲሆን አድማ ለመምታት ነገር ለማጽናት እኛም ጸንተናል እናንተም ጽኑ ለማለት ሲሄድ መሬት ተከፍታ ውጠዋለች። ጌታ አሮንን ጽናው መጫሪያ ይሁንህ፣ ልብሱም በተአምራት የከበረ ነውና ከደብተራ ኦሪት አግብተህ አኑረው፣ ወተቀደሰት ንዋያት ይሆን በነፍሳት ይሆን እንዲል እነሱን ግን በልብሳቸው እየጠቀለልክ እየጠቀለልክ አውጥተህ ወደ ውጭ ጣላቸው ብሎታል። እነሱንም በልብሳቸው እየጠቀለለ አውጥቶ ጥሏቸዋል። መሳፍንቱም ምድር ተከፍታ ውጣቸዋለች። የቀሩት እስራኤል እኩሌቶቹ ዘመዶቻችንን ከሰማይ እሳት ወርዳ እንድትበላቸው፣ እኩሌቶቹ ዘመዶቻችንን ምድር ተከፍታ እንድትውጣቸው የሚያደርጉ እነዚህ ሙሴና አሮን አይደሉምን? የጧቱን ለጧት የማታውን ለማታ ኃጢአታችንን እየነገሩ ኑ ንገሮሙ በእብን ኑ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። ሙሴና አሮን ተሯሩጠው ከደብተራ ኦሪት ገቡ። ጌታ በደመና ጋርዶ አድኗቸዋል። እነሱም ይህን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ፈርተው ተመልሰዋል። ጌታ አሮንን እስከ መቼ ድረስ እንዲህ ፈርተህ ሸሽተህ ትኖራለህ? ከቤተ ሌዊ የተወለደውን ልጅ በትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ክህነት ካንተ እንዳይወጣ በዚያ ምልክት አሳይሃለሁ አለው። እሱም ከቤተ ሌዊ የተወለደ ልጅ በትር ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ ጌታን ጸንሳ ተገኝታለችና የአሮን በትር አንቺ ነሽ አለ።
ሐውልተ ስም ዘኢያሱ።
የኢያሱ የምስክር ደንጊያው አንቺ ነሽ። እስራኤል ዮርዳኖስን ተሻግረው ምድረ ርስት ከገቡ በኋላ ኢያሱ ሕዝቡን ሰብስቦ ሞዓብ፣ አሞን ከባቢሎን ያወጡትን ጣዖት ታመልካላችሁ ወይስ ከግብፅ ያወጣችሁ ፈጣሪያችሁን ታመልካላችሁ? የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አላቸው። እነሱም እኛም እንዳንተ ከግብፅ ያወጣንን ፈጣሪያችንን እግዚአብሔርን እናመልካለን አሉት። ማን ይመስክርባችሁ አላቸው። አንተ እንዳወቅክ አሉት። የደጋው ወርዶ የቆላው ወጥቶ የሚያርፍባት እንደ አፈ ቆላ ያለች ቦታ አለች። በዚያች ላይ አራት ማዕዘን ያላት ደንጊያ ተክሎ በዚያች ተማምለዋል። ዛሬም ኢያሱና እስራኤል የተማማሉባት እያሉ ሲማማሉባት ይኖራሉ። በዚያች አምልኮት ቃል ኪዳን መሐላ እንደጸና በእመቤታችንም አምልኮት ቃል ኪዳን መሐላ ጸንቷልና አንድም ያቺ አራት ማዕዘን እንደሆነች እመቤታችንም በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሰአሊ ለነ ቅድስት እየተባለች ስትመሰገን ስትወደስ ትኖራለችና ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት ግምጃው አንቺ ነሽ። ይህስ እንደምንድን ነው ቢሉ የምድያም ሰዎች በዘር ጊዜ መጥተው አብልተውባቸው አስጠቅጥቀውባቸው፣ በመከር ጊዜ መጥተው አብልተውባቸው አቃጥለውባቸው ይሄዳሉ። 6 ጊዜ እንዲህ አድርገው በሰባተኛው ወንዘ ይዘብጥ ጌዴዎን ወልዱ ከመ ያምስጥ ስርናዮ ይላል። ሊያሸሽ ስንዴውን ሲወቃ መልአኩ ጽኑዓ ኃይል ጌዴዎን እግዚአብሔር ምስሌከ፣ አንተ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። በአባቶቻችን ጊዜ ነበር እንጂ በእኛ ጊዜማ ምን ኃይል አለ አለው። አይዞ ዛሬም በአንተ አድሬ አሕዛብን አጠፋለሁ ብሎሃል አለው። እንግዲያውስ መስዋዕት ልሰዋ ምልክት ላግኝ ብሎ ወይፈኑን አርዶ አወራርዶ ስጋውን ባገልግል ደሙን በመንቀል አድርጎ አመጣ። መልአኩ ደንጊያውን በዘንግ ቢነካው እሳት ከደንጊያው አንድም ከዘንጉ ወጥቶ በላለት። መልአኩ በጢሱ አርጓል። ዘንግ የኩናተ ጌዴዎን፣ ስጋ የአሕዛብ፣ እሳት የመከራቸው ምሳሌ ነው። ይህም ያንሰኛል፣ ሌላ ምልክት ያስፈልገኛል አለ። ጸምሩን ልዘርጋና ጠል በመካከሉ ይውረድ፣ በዙሪያው ይቡስ ደረቅ ይሁን አለ። ዘርጋ አለው። ቢዘረጋ በመካከሉ ጠል ወረደበት፣ ዙሪያው ደረቅ ሆነ። መሃሉ የእስራኤል ዙሪያው ደረቁ የአሕዛብ። ጠል የረድኤተ እግዚአብሔር በመካከል መውረዱ እስራኤልን ለመርዳቱ፣ በዙሪያው አለመውረዱ አሕዛብን ላለመርዳቱ ምሳሌ። አንድም በዙሪያው ይውረድበት መካከሉ ደረቅ ይሁን አለ። በዙሪያው ወረደበት መካከሉ ደረቅ ሆነ። ጠል የኩናተ ጌዴዎን በዙሪያው መውረዱ አሕዛብን ለማጥፋቱ፣ በመካከል አለመውረዱ እስራኤልን ላለማጥፋቱ ምሳሌ። ፍጻሜው ግን ጠል የጌታ ጸምር የእመቤታችን፣ በመካከል መውረዱ ጌታ ከእመቤታችን ለመወለዱ ምሳሌ፣ በዙሪያው አለመውረዱ ከሌሎች ሴቶች ላለመወለዱ ምሳሌ። አንድም ጠል የዘርአ ወራዙት በዙሪያው መውረዱ ሌሎች ሴቶች በዘር በሩካቤ ለመውለዳቸው፣ በመካከል አለመውረዱ እመቤታችን እንበለ ዘር ለመውለዷ ምሳሌ ነው። ጸምሩን ጥመቀው አለው። ቢጠምቀው አንድ አይገን ሆነ። ጠጣው አለው። ቢጠጣው ኃይል ሆኖታል። ከዚህም በኋላ ክተት ሰራዊት ምታ ነጋሪት ብሎ አዋጅ ነገረ። 700 ያህል ሰው ተሰበሰበ። እሊህን ይዞ ሄደ። ከደጋው ሰፈረ። የምታየው አለና ከከተማው ግባ አለው። ብላቴናውን አስከትሎ ከከተማው ገባ። ከዘበኞቹ አንዱ ወንድሜ ህልም አይቼ አለው። እንዴት አየህ አለው። የገብስ ጥረሾ የምታህል እሳት ከሰማይ ወርዳ ከተማችንን ስታገለባብጠው አየሁ አለው። ምን ብለህ ፈታኸው አለው። ገብስ የተናቀ ነው፣ ያም ጌዴዎን የተናቀ ነው፣ ጦር ይሰበስባል አሉ። ምናልባት እንዳያሳፍረን እሰጋለሁ አለው። አንድም ገብስ አገሩ ደጋ ነው፣ ያም ጌዴዎን አገሩ ደጋ ነውና ጦር ይሰበስባል አሉ፣ ያዋርደናል ብዬ እፈራለሁ አለው። ይህንን ሰምቶ ተመለሰ። መልአኩ ጌዴዎንም ፈሪ ተለይ ብለህ አዋጅ ንገር አለው። ጌዴዎንም ፈሪ ተለይ ብሎ አዋጅ ቢነግር እየበዙ ሄዱ። ፍትኖሙ በማየ ዮርዳኖስ፣ የቀሩትንም በዮርዳኖስ ፈትናቸው። በቀኝ እጁ ጋሻ ጦሩን ይዞ በግራ እጁ እየጠለፈ የጠጣውን ይዘህ ሂድ። ጋሻ ጦሩን እየጣለ በልቡ ተኝቶ እንደ ውሻ የጠጣውን መልስ ብሎታል። እንዲህ ቢያደርግ 300 ሰው አገኘ። ለ300 ሰው 300 ፋኖስ፣ 300 መለከት፣ 300 ነጋሪት አስያዘ። ኃይል ዘእግዚአብሔር ኩናት ዘጌዴዎን፣ ኃይል የእግዚአብሔር ጦር የጌዴዎን ብላችሁ አሰምታችሁ ጩሁ፣ እኔ የምሠራውን ሥራ አይታችሁ ስሩ አላቸው። ጌዴዎንም ኃይል ዘእግዚአብሔር ኩናት ዘጌዴዎን ብሎ ፋኖሱን ቢጥለው ፋኖሱ ተሰበረ፣ መለከቱን ነፋ። እነሱም ተከትለው እሱን አይተው ኃይል ዘእግዚአብሔር ኩናት ዘጌዴዎን እያሉ ፋኖሳቸውን ጣሉት፣ ወረወሩት፣ መለከታቸውን ነፉ። የነጋሪቱ የመለከቱ የፋኖሱ ብዛት ይህን ያህል የሆነ የሰራዊቱማ ብዛት ምን ያህል ይሆን ብለው አሕዛብ ምድያማውያን ጥለው ሸሽተዋል። ገብተው ድል አድርገዋቸዋል። ጌዴዎን ማለት ጽኑ ኃያል ማለት ነው። ትውልዱ ነገዱ ከመንፈቀ ነገደ ምናሴ ነው።
ሙዳየ ዕፍረት ወቀርነ ቅብ ዘሳሙኤል።
ሳሙኤል ነገሥታቱን እየቀባ የሚያነግስባት የሽቱ ሙዳይ የዘይት ቀንዱ አንቺ ነሽ። ሙዳይ ቀርን እመቤታችን፣ እፍረት ቅብ ጌታ ነው። በዚች የሽቱ ቀርን አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ ይሁዳ ተወልዶ ቀኝ ቀኝ አካሉን ተቀብቶ ንጉሠ ነገሥት ይባልባታል። ከቤተ ሌዊ ተወልዶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ይባልባታል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጓልና። አንቲ ይእቲ ቀርነ ቅብ ዘሳሙኤል ዘምልዕት መንፈሰ ትንቢት እስመ ሰሰለት እምቤተ ሳኦል ወአዕረፈት ውስተ ቤተ ዳዊት እንዲህ። አንድም ይህችን የሽቱ ዕቃ በወርቅ በብር አስጊጠው አጥበው አጥነው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቤት ይሰቅሏታል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ኖራለችና። ሳሙኤል ማለት ሰምዓኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ስሩ ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት ስር አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ሐና፣ ኢያቄም ናቸው። ጉንዱ እሴይ ነው። እሴይ ማለት እሱይ እሴየኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቅ ነበር። ይልቁንም የጢስ ሰረገላ ፈጣን ነው እያሉ ይገዙት ነበር። የአሚናዳብ ሰረገላ ፈጣን እንደሆነች እመቤታችንም አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት ናትና። አንድም የአሚናዳብ ሰረገላ ልዝብ እንደሆነች እመቤታችንም በንጽህና በቅድስና የለዘበች ናትና። አሚን እመቤታችን፣ ናዳብ መንፈስ ቅዱስ ነው። እመቤታችንን የመንፈስ ቅዱስ ማደሪያ ይላታልና አሚናዳብ ማለት ብልህ ጠቢብ ማለት ነው። የአሚናዳብ ትውልዱ ከነገደ ይሁዳ ነው።
መሰንቆሁ ለዳዊት።
የዳዊት በገናው አንቺ ነሽ። ዳዊት በበገናው እርኩስ መንፈስ ያወጣባታል፣ ድውይ ይፈውስባታል። ይልቁንም ሳኦልን ወየሐንቆ መንፈስ ርኩስ ይላል፣ እርኩስ መንፈስ ይጥለው ነበር። ዳዊት በገናውን ሲደረድርለት ይድን ነበር። እመቤታችንም ምእመናን ከደዌ የሚድኑባት ከዲያብሎስ ፍላጻ የሚጠበቁባት ናትና የዳዊት በገናው አንቺ ነሽ አለ። አንድም ለዳዊት የሃይማኖቱን ዋጋ የምታሰጭው አንቺ ነሽ። መሰንቆ ዘይቤ ሃይማኖት ይእቲ እንተለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ማለት ነው። ጌታ የሚያደርገውን ሁሉ ተናግሯልና። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ክብሩ ግርማ ሞገሱ ትዕምርተ መንግስቱ አንቺ ነሽ። አንድም የሰሎሞን ጣት ቀለበቱ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሐሩራኤል ጩርያቅ የሚባል የአምላክ ህቡዕ ስም በቀለበቱ ጽፎ ይዞ ይኖር ነበር። ከዕቁባቱ ሲገናኝ ተድላ ደስታ ሲያደርግ አንበሳ ወደብ ሲወጣ ከዙፋኑ አድርጎት ይወጣል። ከዕለታት አንድ ቀን ከዙፋኑ አድርጎት ወጣ። ሰይጣን በእጁ እንዳይነካው ስመ እግዚአብሔር የተጻፈበት ነውና እንዳያቃጥለው ፈራ። ፈርቶ ከነምንጣፉ ጠቅሎ ወስዶ ከባህር ጣለው። ወቀለቦ አሳ ይላል፣ የታዘዘ አሳ ተቀብሎ ዋጠው። ያም ሰይጣን ሄዶ ከዙፋኑ ላይ ሰሎሞንን መስሎ ተቀመጠ። ሰሎሞንም ወደ ቤተ መንግስቱ ተመልሼ እገባለሁ ሲል አጋፋሪው ከለከለው። እኔ ሰሎሞን ነኝ ክፈት አለው። ስንት ሰሎሞን አለ? እሱስ ገብቶ ከዙፋኑ ላይ ተቀምጧል። ተመለስ ቀጣፊ አለው። 3 ወር ከተማውን እየለመነ በልቷል። በምን ምክንያት ነው ቢሉ ድሃ ሲለምን አይቶ ይህ ምንድን ነው አለ። ድሃ ነው አሉት። ምን እያለ ነው አለ። ራበኝ ነው የሚለው አሉት። ረሃብ ምንድን ነው ብሎ ነበርና ምን ያድርግ? የንጉሥ ልጅ በእልፍኝ ተወልዶ በእልፍኝ ያድጋል። በምን ይወቀው? የነገሰው በ12 ዓመቱ ብሎ እግዚአብሔር ሊመክረው ወዶ ነው። ያም ሰይጣን የሰጡትን እየበላ እየጠጣ ሰሎሞንን እየመሰለ ነገር ግን የማይፈርድ የማይተች ሆነ። ሄደው እህቱን ሰሎሞን ልማድ ቀየረብን፣ ግብር ለወጠብን፣ የማይፈርድ የማይተች ሆነ አሏት። እሷም ሰሎሞን ምሁረ ኦሪት ነው፣ ካጠገቡ ሆናችሁ ዳግም ሕግን እያበላሻችሁ አንብቡለት፣ እሱ ከሆነ ይመልሳችኋል፣ እሱ ካልሆነ አይመልሳችሁም። በዚህ እሱ መሆኑን አለመሆኑን ታውቃላችሁ አለቻቸው። እነሱም ካጠገቡ ሆነው ኦሪት ዘዳግምን እያበላሹ ቢያነቡ የማይመልሳቸው ሆነ። በዚህ እሱ አለመሆኑን አውቀዋል። ነገር ግን ጊዜ ይግለጠው ብለው ትተውታል። ከዕለታት በአንድ ቀን ሰሎሞን ሲለምን ሰይጣን የሰውን ልቡና አጽንቶበት የሚዘከረው የሚሰጠው አጣ። እስኪ ከአሳ አስጋሪዎች ሄጄ ልለምን ብሎ ሄዶ አሳ አስጋሪዎቹን ቢለምን ያንን የሞተ አሳ አንስተህ ውሰድ አለው።
ተቀብሎ እበላለሁ ብሎ ሆዱን ቢቀደው ቀለበቱን አገኛት። ቀለበቴ ነሽ ከዚህ ምን አመጣሽ ብሎ ከጣቱ ላይ ቢያደርጋት ንጉሥ ነዎት ከዚህ ምን አመጣዎት እያሉ ከበብ ከበብ አድርገውታል። ሰሎሞንም ያንን ሰይጣን መርበብተ ሰሎሞን ደርሶ ወደ ህንድ አግዞታል። የሰሎሞን መንግስቱ በቀለበቱ ምክንያት እንደተመለሰችለት የአዳምና የኛ የልጆቹ ክብር ልጅነት በእመቤታችን ተመልሷልና የሰሎሞን የጣት ቀለበቱ አንቺ ነሽ አለ። አንድም የሰሎሞን ዙፋኑ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሰሎሞን ከዝሆን ጥርስ ታላቅ ዙፋን አሰርቶ በወርቅ ዙሪያውን አስለብጦ ወደ ዙፋኑ የሚያስወጡ 6 እርከኖች አስደርጎ በስተኋላ ያለውን የዙፋኑን ራስ ክብ እንዲሆን አድርጎ ከዚያም ሁለት አንበሶች በዙፋኑ ክንዶች መደገፊያ ላይ አስቀርጾ በስድስቱም እርከኖች ላይ በቀኝና በግራ ሁለት አንበሶችን አቁሞ ታላቅ ዙፋን አሰርቷል። ይህ ምሳሌ ነው። ዙፋን ንጉሠ ሰማይ ወምድር ኢየሱስ ክርስቶስን 9 ወር ከ5 ቀን በማኅፀኗ የተሸከመች የድንግል ማርያም ምሳሌ ሲሆን ሶሎሞን የጌታ ምሳሌ ነው። ወርቅ የንጽህናዋ የቅድስናዋ ምሳሌ። ንጉሥ ሰሎሞን ስድስቱን እርከን ወጥቶ በዙፋኑ ላይ ተቀምጦ ሲፈርድ እንደሚውል ንጉሠ ነገሥት አምላከ አማልክት ክርስቶስም ንጽሕት ቅድስት ከሆነች ከእመቤታችን ተወልዶ ዳኛ ላደላበት ፍርድ ለጎደለበት እውነተኛ ዳኛ ሆኖ ፍርድ የመስጠቱ ምሳሌ። አንድም በዚህ በወርቅ ዙፋን ከንጉሥ ሰሎሞን በስተቀር እንዳልተቀመጠበት የፍጥረታት አስገኝ ሰማያዊ ንጉሥ ወልደ እግዚአብሔር ክርስቶስም ባደረበት በድንግል ማርያም ማኅፀን ፍጡር ሩቅ ብእሲ ያለማደሩ ምሳሌ። ሰዓሌ ሕፃናት በተሳለበት ሰሌዳ በተቀረጸበት ሰፋድን ፍጡር አልተሳለበትምና አልተቀረጸበትምና። አንድም መኳንንቱና መሳፍንቱ በሰሎሞን ዙፋን ፊት እጅ በመንሳት ምስጋና እንደሚያቀርቡ 99ኙ ነገደ መላእክት የሰው ልጆች የፍጥረታትን ጌታ ክርስቶስን በወለደች በድንግል ማርያም ፊት ምስጋና የማቅረባቸው ምሳሌ። ኦ እግዝእትየ ማርያም ለሰሎሞን አራተ መንግስቱ አትሮንሱ ዘቀርነ ነጌ ወዘወርቀ ምዕራፍ መዝራይቱ ዘለኪ ይሰግዱ መላእክት ተስዓ ወተስዓቱ ለኪ ይትቀነዩ ነገስታት መታክፍቲሆሙ እንዘ ያቴህቱ እንዘ ይገንዩ ለክብርኪ ወእበይኪ ያአኩቱ እንዳለ ደራሲ።
ገነት እጹብ።
ይህ ጉባኤ ነው። ይቆየን።